ኪራ፣ ኧረ ትንሽ እንኳን ራስን ቻል።
ሴትዮ ዛሬ ልጆችን አፍንጫሽ ነው።
በሀገሬ ጀግና ነች ላይ ነበረው። አይ ጀግንነት።
የጉድ ሀገር ነው።
አንቺ እዚህ ምን ትሰሪያለሽ?
እንዴት አደርግ ኪራዬ? እዚህ ተኛ ያልከኝ አንተ ነህ።
ማ?
እጄን ይዘኸኝ አልለቅም አልከኝ።
እንዴት ነው የሚያደርጋት? ጭራሽ አንተ ነህ እዚህ ተኛ ያልከኝ ትለኛለች እንዴ? ኪራ ሰክሯል ተብሎ ሊበላ እኔ ሴቶችን ቀመር አጣሁት እንዴ?
እሺ ጋሽ፣ እንደው ብዙ ሩቅ ነው እንዴ? እየተመላለስኩ እንደው ብሄድስ?
ውይ ናቲ፣ እንደዛማ አይሆንም። ካልሆነ ሌላ ሰው ልፈልግ እንዴ?
አይ ደግሞ ቅዱሴ ከሰማ ደግሞ ይጣል።
የተባለውን ሰምቻለሁ። Congra ብያለሁ።
አመሰግናለሁ።
ሆስፒታል check አረግሽ አይደል?
አዎ፣ በጥሩ ሁኔታ ላይ ነው ያለው። ደግሞ እኮ ሆቴል ብታይ አማቷ ካልወለድሽ እያለች ስጨቀጭቃት ነበር። ያው ለልጅ ስለምትጓጓ።
አንቺ በቅሎ የተባልኩበት፣ አንቺ ጎተራ ሆድሽ የማይሞላው የተባለበትም።
መውለድ እንደማይችል ከሆስፒታል አጽፎ አምጥቶ ነግሮኛል። የሚያሳድገው።
ተይ ለፍርድ አትቸኩይ ተይ። የፈጣሪን ስራ ማን ያውቃል?
ያው ደውለን እኮ ከምናስጨንቃችሁ ከምንረብሻችሁ ብለን እኮ ነው። ኧረ እንደዛ አይደለም ጋሽ።
እማ እንዳትደነግጥ ብለን ነው እንጂ እኮ ትንሽ የመኪና አደጋ ደርሶብኝ ነበር። ይልቅ አባ እስኪ ማን አገናኝ ደግሞ እንዳትነግራት ትደነግጣለች።
ምንም የሚሰራ ነገር የለም።
አንተ ስለ ክፉ ቀን ያስቀመጥከውን ትበላለህ። ቅዱሴ ምን ሊበላ ነው?
ምን በቸርነቱ ነው የሚኖረው፣ በመንፈስ በዩ።
እሱማ እኮ ማን እንደሚበላና እንደማይበላ እኮ ያስታውቃል።
ይኸውልሽ ኒና፣ በመጣሽበት እግር እንደገና ነው የምመልስሽ።
ሲጀመር ያንቺ ቀሚስ እኔ ልብስ ውስጥ ምን ይሰራል?
ይቅርታ ሳጥብ ተሳስቼ መጥቼ።
እና የኔና የአንቺ ልብስ አንድ ላይ ነው የምታጥፊው?
ቆይ ኪራ ከኔ ጋር ለመጨቃጨቅ ምክንያት
ጽናት ችግር አለ?
በአለቃና በሰራተኛ መሀል አትግባ።
አልገባኝም። ምን አጥፍታ ነው? ግን ጽናትን አትናገራት፣ ጥሩ ልጅ ናት።
ምስክርነት አያስፈልግም። እሺ።
እና ልብስሽን አምጪ።
እሺ። ወዴት ልትሄጂ?
እኔ ቤት።
አይቻልም። ይሄ ቤት እኮ
አንተ ግፈኛ፣ ዴንማርክ ልሄድ ነው ብልሃት ነው እንዴ?
እና እግሬ እስኪቀጥን መጥቼ ውሸት ነው ልትለኝ ነው?
ዱከም እኮ ነው የሚሄደው።
የዱከም ጅብ ይብላክ። እሺ።
የት ሆስፒታል?
የምን ሆስፒታል?
የመኪና አደጋ ደርሶበት ሆስፒታል ገብተዋል። አባቴ መኪና። ኪራ ተረጋጋ።
ጽናት!
ኪራ አደጋው ከደረሰበት በኋላ አሁን ላይ ጽናትም ሆነ ማንንም ሊያስታውስ አልቻለም። የበፊት የሆኑትን ነገሮች በሞላ እርስቷቸዋል። ታዲያ አሁንም ለእናቱ ደጋግሞ ስልክ በመደወል፣ ለአባቱም ቢሆን ስልክ በመደወል ደጋግሞ አባቴ እናቴ ስልክ አታነሳም በማለት ሲነግረው አባትየውም ይደነግጣሉ። ስለ አደጋው ስላልሰሙ በጣም ይደነግጡና ለናሆሜ ይደውሉለታል። ናሆሜ የሚሆነውን ነገር ከይቅርታ ጋር ብሎ እንዳደነግጡ ነው በማለትም የሆነውን ነገር ይናገራል። ታዲያ ኪራ እኔ ምንም አልሆንኩም፣ ትንሽ አደጋ ደርሶብኛል ብሏቸው ነበርና ለኪራ አባት የኪራም አባት በድንጋጤ ሲመጡ የመኪና አደጋ እሳቸውም ደርሶባቸዋል። ታዲያ ለኪራ ሲነገረው faint ሆኖ ወድቋል። ጽናት በበኩሏ ኪራ እየሰከረም እየመጣ ያው ደግፋ ማስገባቱን ስራ የተባብለዋለች። እሷን በእንደ ሰራተኛ ቢያያትም እሷ ግን እየደገፈች መኝታ ቤት አስገብታ ታዲያ ጽናትዬ ብሎም ሲላት ያስታወሳት መስሏት ኪራዬ በማለት ጎኑም ተኝተው ያድራሉ አብረው። ጠዋት ሲነቃ ሲያያት በጣም ይናደድና ምን ልትሰሪ ነው ተኔ ጋ የተኛሽው ምን አስበሽ ነው በማለትም በጣም ይናደዳል። ታዲያ በመሀል ላይ እንደዚህ የተጨቃጨቁ እያለ ዴቭና ይሰማና እኔ ወደ እኔ ቤት እንሄድ ልብስሽን ያዥና በማለትም ጽናትን ሲነግራት በቃ እሺ በማለት ልትሄድ ስትል አትሄጂም በማለት ኪራም ይቆጣታል። ሙሩም በአሁኑ ሰዓት በእርግዝናው ምክንያት ሄዳ ከሌላ ሰው አርግዛ መጣች። የናሆሜ ልጅ አይደለም ሐኪም አይወልድም ብሏል እያለች ወይዘሮ አለሚ የናሆሜ እናትም ልጅ እንደማይወልድ ስለሆነ የምታውቀው ሙሩ ከሌላ ሰው ነው የወለደችው በማለትም እየዛተችባት ነው። እኔ ማንም አያታልለኝም በማለት ዛቻዋን ቀጥላለች።
በሌላ በኩል ታዲያ የናሆሚ አባት ደግሞ በጣም ደስተኛ ሆነዋል። የልጅ ልጅ በማየት ናሆሚም ልጅ በመውለዱ በጣም ደስ ይላል። ደስ ልጅ ሊወልድ በመሆኑ በጣም ተደስተዋል። ታዲያ የናሆሚ እናት ግን ደስተኛ አልሆነችም። እነ ኪራን ቤት መታ ብዙም ደስተኛ ሳትሆን ኪራን ጠይቀው ሄደዋል። ታዲያ ሰላም ጤና ይስጥልኝ ክቡራንና ክቡራን የቻናሌ ቤተሰቦች ሰላማችሁ ይብዛ በያላችሁበት። Like፣ subscribe እንዲሁም share በማድረግ አዲስ ቤተሰቦችን ተቀላቀሉኝ በአክብሮት ጠይቃለሁኝ። በሀገርም ሆነ በስደት ያላችሁ ወገኖቼ በያላችሁበት ፈጣሪ ጋር ሰላማችሁ ይብዛልኝ። ጽናት ክፍል 137ን። ዛሬ ደግሞ ኪራ ሰክሮ መጥቶ ዴቭም ደጋግፎ ከሳሎን ሲያደርሰው ተወኝ ልቀቀኝ በማለት ሶፋ ላይ ይቀመጣል። ጽናትም ወደ ውስጥ ግባ እና ተኛ በማለት ደጋግፋ ወደ ውስጥ እንድታስገባው ይጠይቃታል። እሷም ደግፋ ይዛው ገብታ ለማስተኛት ትሞክራለች። ታዲያ ተነ ጫማው ከነ ልብሱ ዝርግፍ ብሎ ሲወርቅባትም ታዲያ ልብስ ልቀይርልህ ስትለውም ተቻልሽ ቆዳዬንም ብትቀይሪው ደስ ይለኛል በማለትም እሱንም ልታወልቅለት ስትል ስለ አለፈው ስለተናገርኩሽ በጣም ይቅርታ በማለት ራሱን እያሻሽ ስለምንም ስላት ባለፈው ስለ ሁሉም ነገር ስለተናገርኩሽ በማለት ይቅርታ ይጠይቃል። ታዲያ ስለ ሁሉም ይቅርታ ብሏትም ወደ አልጋ ላይ ደክሞኛል ብሎ ሲተኛ ስለምኑ ብላ ለመጠየቅና ምናልባት አስታውሶ ይሆናል በማለት በጣም ጓጉታ ስትጠይቀው እሱ እንኳን ይተኛል። ታዲያ እሷም ግንባሩን ሳም እንዳድርጋ ከጎኑ ትተኛለች። የሰኒም እህት ከባድ ድብርት ውስጥ ነው ያለችው። ታዲያ ጠዋት ቁርስ አዘጋጅታ ሰኒም ስትቀሰቅሳት መጣው ብላ ተመልሳ ትተኛለች። ድጋሚ መታም ስታያት እንደተኛ ስላየቻት መታ ትቀሰቅሳታለች እና በኋላ መጣው በኋላ እበላለሁኝ ወይም ታጥቤ እመጣለሁ ስትላት ቅድም እንደዚሁ ብለሽ ተኛሽ ምን ሆነሽ ነው በማለት ታስነሳታለች። ኪራም ታዲያ ከመኝታ ውስጥ እንቅልፉ ሲነቃ ጽናት ከደረቱ ላይ እንደተኛች ነበር። ከዛም ብድግ ብሎ ወርውራት ምን ልትሰሪ ገባሽ በማለት እንዴትስ ልትተኝ ቻልሽ አጠገቤ በማለት ማንስ ነው የፈቀደልሽ ብሎ ሲቆጣት አንተ አይደለሁም ወይ ማታ ሰክረህ መጥተህ ከጎኔ ተኝ ያልከኝ በማለት እኔ በማለት እሱም ይናደዳል። ይሄ ነው እኮ የሚያናድደኝ ድርቅ ማለትሽ እኔ ብዬሽ ነው ወይ እኔ ጋ የተኛሽው በማለት እንግዲህ ማመን አለማመን የራስ ጉዳይ ነው ብላም ጽናት ስትነቃ ንገረኝ አልጋውን አነጥፋለሁ በማለትም ጥላ ትወጣለች። እንዴት እንዴት ነው የሚያረጋት እንዴ? ደግሞ ጭራሽ አንተ ነህ ተኛ ያልከኝ ትለኛለች እንዴ? እኔ ሴቶችን ቀመር መች አጣሁት? እኔን ኪራ ሰክሯል ብለሽ ልቤ ነው ወይ በማለት ኪራም ለብቻው ይናደዳል። ናሆሜና ቅዱስም ስለታሰረችው ልጅ እያወሩ ነበር። ታዲያ ኪራን የገጨችው አሁንም እስር ቤት እንደሆነች ነው የሚያውቁት። እናም እሷን በገንዘብ ድርድር ላይ ስለነበረ በገንዘብ ራንም እናማክረው በዚህ በችኮላ ውሳኔ በኋላ ችግር ውስጥ እንዳይወድቁ በመፍራት ቅዱስና ናሆም የሚመካከራል። ታዲያ ቅዱስም እሷም በፍጥነት በማሽከርከርና እሱም ደግሞ ግራና ቀኝ ሳያይ በመሻገሩ መኪና አደጋው ደርሶበታል። ግን ደግሞ በዚህ እድሜዋ እሷ ተምትታሰር በሽማግሌዎች እንደራደርና እሷ እንድትፈታ እናድርግ ለኪራም እናማክረው በማለት ሀሳባቸውን ተለዋውጠዋል። ታዲያ ቅዱስም ወደዛው አባትነቱ እንዴት ነው ሲለውም ደስ እንዳለውና ይነግረዋል። ታዲያ ምኞቱ ናሆሜም በጣም ደስ ብሎት ግን እኮ ቅዱሴ አስበኸዋል ወይ ሙሩ እናት ስትሆን እኔም አባት ስሆን በማለት በደስታ ይገልጻል። ቅዱስ ጾታውስ ምን ቢሆን ይሻላል ሲለው ወንድ ነው ይለዋል። ዘርያህ ልተካ ነው ወይ አይ ናሆሜ ሲለውም ሸገር ላይ ወንድ ጠፍቷል፣ ስለዚህ ወንድ ቢሆን ደስ ይለኛል በማለትም ይገልጻል። ናቲም ወደ ናሆሜ አባት ጋር ሄዶ ሰላምታ ከተለዋወጡ በኋላ አለው ይኸውልህ እዚህ ደርሻለሁ ሲለው ከተማ ገጠር እንደሚልኩት ለስራ ጉዳይ ሲነግሩት ናሆሜም ናቲም ይደነግጣል። ታዲያ ናሆሜ አባት ምን ነው ይሉታል። አይ ምንም በማለት ይመልሳል። ታዲያ ናቲም ለሌላ ሰው እድሉን የሚጠቀምና መሄድ የሚፈልግ ሰው ካለ ሄዶ ይጠቀምበት፣ እኔ በሌላ እድል መግባት አልፈልግም ሲልም አይ በእኔ ሆንብህ፣ ባለፈውም አንተው ስላስፈጸምከው አሁንም አንተ ሄድና አስፈጽመው ብለውም ሊልኩት ይነጋገራሉ። ታዲያ ናቲም ለመሄድም እያንገራገረ ነበረ። ደግሞም ሄድ መጣ መመላለስ ይሻለኛል ቅርብ ከሆነ ብሎም ሲላቸው እንደዛ አይሆንም ለአንድ ሳምንት እኮ ነው ይሉታል። እንደዛም ከሆነ ግን አለመሄድ ፈልገ ከሆነም ሲሉት እንደዛ አይደለም ደግሞ ቅዱስ ከሰማ ይቆጣኛል በማለትም ይነግራቸዋል። የሚያስፈልግ ነገር ካለ አሟላለሁ ሲሉት አዎ ጋሼ እኔ ዋናው ነገር የምፈልገው መኝታ ነው ይላል። ታዲያ ከምግብ ቀጥሎ ዋይፋይ እንደሚፈልግ ሲነግራቸው ዋይፋይ ገጠር የት አለና ታዲያ እሱማ በድብርት መሞቴ ነው ብሎ ሲገልጽ ሲነግራቸው እዛ የተፈጥሮ ባህሪን እያደነክ እንጂ ዋይፋይ እንደማያስፈልገው ይነግሩታል። የናሆሚም እናት እየጠፋሁ ስትለው ያው እኔም ጥጬ ልጠፋ አይደለም ወይ ብሎም ይመልሳል ናቲ። ታዲያ የት ልትሄድ ነው ብሎም ሲጠይቁት field ሊልኩኝ እኮ ነው ጋሼ በማለት ሲነግሯቸው በልጅነትህ በወጣትነትህ መስራት እኮ ጥሩ ነው በማለት ምክርም ይሰጡታል። እናም አዎ ጥሩ ነው፣ ሁለት ነገሮችን እንደሚያስፈልጉ ገንዘብና እንዲሁም ትዳር ለማየዝ ገንዘብ እንደሚያስፈልግ መስራትም እንዳለበት በምክር ይነግሩታል። የናሆማ ኤዱና ክያም በድብርት ውስጥ ናቸው። ኤዱም ስራ ለማግኘቷ ሰሞኑንም በኪራ ፍቅር ተጠምዳ ታማና ስትወዛወዝ የከረመችው ታዲያ አሁን ላይ ፈጣሪ ሆይ ከስህተቴ ሲመልሰኝ ይኸው አሁን ሌላ ኪራን አየሁ በማለት ፈጣሪዋን እየተማጸነ ነበር። አሁን ላይ ደግሞ ወደ ድሬ መመለስ እንደምትፈልግ ለክያ እያማከረቻት ነበር። እዛ እኮ ብዙ የሚሳሳልን ሰው አለ፣ እዚህ ግን ማንም የለንም፣ ስራም አላገኘንም፣ የበቃ ስራ በማለት ብንመለስ ይሻላል ብላ ሀሳብ ታቀርብላታለች። ክያ ታዲያ እስከሚያልፍ ያለፋል። ኤዱ ታዲያ አንዴ ቆርጠንበት ነው የወጣኑ ብላ ክያ ስትነግራት ኤዱም እውነት ተስፋ ለማስቆረጥ እንጂ ህይወት ተመጠን በላይ አስጠልቶኛል፣ አሰልችታኛለች በማለትም ትነግራታለች። ታዲያ ኪያም ምን ነው ጭራሽ ተስፋ ቆረጥሽ፣ መታገስ አለብን በማለትም ምክሯን ትሰጣታለች። ምነው ከኔ ባሽ እኮ ትዕግስት አጣሽ ስትላት ለካ ድሬ ሆኜ ታጋሽ ነበርኩ በማለትም ፈገግ ትላለች። እዚህም ትዕግስቷን እንዳስጨረሳት ጥሩ ያለችው ሰውም በአንዴ ተቀይሮ የምታገኘው ስለሆነ በማለትም ትነግራታለች። ባውቀው ኖሮ ማነው እንደዚህ ተስፋ ያስቆረጠሽን ብላ ስጠይቃት ባውቀው ኖሮ ነግርሽ ነበረ እኔ አላውቅም በማለትም ኤዱ ኪያም ታዲያ አይ ኤዱ እቤት መቀመጥ አሰልችቷታል፣ ወደ አስባሳት ቆይ ስራ አነስ ያለ መፈለግ አለብኝ እያለች ነው። ኤዱ ግን የኪራ መቀየር እሷንም ቢሆን ወደ ራሷ እንድትመለስ አድርጓታል። እንደዛ ስትፈቅረውና ስትወደው የከረመ
ሰኒና ሙሩም ተገናኝተው ሰኒም ደስታዋን እየገለጸችላት ነበረ። ታዲያ ሙሩም በፍራቻ ግን እየገፋው ሲመጣ እንዴት እንደሚሆን ባላውቅም አሁን ላይ በልቧ case ራሱ ምንም እንደማይሆን ጥሩ ሁኔታ ላይም እንዳለ እርግዝናዋ ነግረውኛል በማለት ትነግራታለች። ታዲያ ሰኒ ይሄ እኮ አንቺ ፍላጎት አይደለም፣ ይህ ሁሉ የሆነው የፈጣሪ ስጦታ ነው፣ ወደፊትም በሱ ኃይል ትቆሚያለሽ በማለት እያበረታታቻትና እሱስ ትክክል ነሽ በማለት ሙሩ ትመልሳለች። ታዲያ ወይዘሮ ሙሩ ሁሉን ነገር ጭንቀቱን ትተን ለፈጣሪ መተው ነው ስትላትም ወደ ሰኒ እህትም ትመጣ። ታዲያ የተባለውንም ሰምቻለሁ congra ብያለሁ በማለትም ትነግራታለች ለሙሩ። ሙሩም አመሰግናለሁ። ሰኒም ታዲያ በደስታ ሙሩዬ ሆድሽ ሲገፋ ምን እንደሆነ አስበሽዋል በማለት ትጠይቃታለች። ናሆሜማ ሆድሽ ሲገፋ መሬቱንም አታዩ እያለ እየቀለደብኝ ነው በማለት እየተጫወቱ ነው። ሆስፒታልም check አደረግሽ ወይ ብላ ስትጠይቃት አዎ በጥሩ ሁኔታ ላይ ነው ያሉት ያለው ብለውኛል ብላ ትመልሳለች ሙሩ። የሰኒ እህትም ሰሞኑን በድብርት ውስጥ ናት። የተፈጠረውን ባይታወቅ አሁን ላይ በጣም እየጨነቃት እና ከሰው መገናኘትም አትወድም። ነገር ግን ከሙሩ ጋር አልፎ አልፎ ይገናኛሉ። ታዲያ አማቷ ልጅ ካልወለድሽ እያለ ስታስጨንቅ ቆይታ ብላ አሁን ደግሞ በማለት ሙሩም ታዩ በማለት ያው ለልጅ ስለምትጓጓ ነው በማለት ባጭሩ ትመልስልኝ። አንዳንድ ሰዎች አንቺንም ቢሆን ለመጣል ይሆናል እንደዛ የሚሉት በማለት የበፊት የሆነችውን ብሶቷን አሁን ላይ አንዳንድ ጊዜ ግልፍ ይላታል። ራሄብም ታዲያ አንቺ የሆንሽውን ነገር አሁን ላይ ሰዎች ብዙ ሰዎች ጥሩዎች እንዳሉ አሁንም ሰኒ እያበረታታችና ተፊቷ መልካም መልካም ሰዎች እንዳሉ እየነገረቻት ያለፈውን ነገር እርሹ እህቴ ስትላትም ምኑን ልርሳው እህቴ፣ አንቺ ጎተራ አንቺ በቅሎ የተባልኩበትን ነው ወይ? እረ ስንቱ ነገር እያለች በንዴትና በቁጭት ያለፈ ታሪኳን እያነሳች ታዲያ ይቅርታ እኔ ነኝ አይደል ነገሩን የቆስቁሽ ያስነሳውብሽ ብላ ሙሩም ስትነግራት
አንቺ ምን ወጣሽ? ምንስ አድርገሽ ነው ይቅርታ የምትጠይቂው? ነገሩን ያደረገው ሰው ምንም ሳይመስለው እየኖረ ብላም ታዲያ ተይ እህቴ ትተናቸው ያለ አይደለም ወይ ብትዋቸውም እኮ ትዝታቸው ሊተወኝ አይችልም በማለትም ትነግራታለች። ወዲያውም በቃ ተይ እርሹ በማለት ምግብ ላምጣልሽ ወይ ትላታለች። እሺ አምጪ ከምሩ ጋር በዛው በላለሁ በማለትም ምሩም ታዲያ ከምግብ ጋር ከተለያዩ እንደቆዩ ላልሆን እንዳላት ትነግራታለች። እና እያመመሽ ነው ወይ ስትላት ብዙም ምግብ ስሸታት እንደሚያማት ስትነግራት እሺ በቃ እኔ እዛው በላለሁኝ በማለት ብድግ ትላለች። ራኬ ታዲያ ናቲና ቅዱስም ናቲ ልሄድ ነው ልሰናበት እኮ ነው ሲለውም የት ልትሄድ ነው? ያው ወደ ክፍለ ሀገር እንደሚሄድ ሲነግረው ለቅሶ እንዳይሆን ሲለውም ኧረ አታሙርትብኝ ናሆሜ ቅዱሴ በማለት ለትልቅ ተልኮም እንደሚሄድ እናንተ አልገባችሁም እንጂ እኔ ለትልቅ ተልኮ ሊሄድ ነው በማለት ቅዱስንም ያስቀው። ለስራ ነው እኮ የሚሄደው በማለትም ይነግረዋል። የከተማው አልቆ ነው ገጠር የምትሄደው ሲለው አታያሌው ዛሬ ሊልኩኝ ጠርተው ነበረ በማለትም ይነግረዋል። ለቅዱስ የት ልትሄድ ነው ብሎ ሲጠይቀው ታዲያ ዱካም ሊሄድ ነው ሲለው በጣም ይገርመውና እንደዚህ አንተን ማመኔ ዱካም ለመሄድ ነው ወይ እንደዚህ ሽር ጉዳይ ያበዛው በማለትም ቅዱስ ይመልስ። ናሆሜና ኪራም ወደ እነ ናሆም ቤት ሄዶ ሙሩን ሲጠራት አልነበረችም ቤት። ታዲያ ኪራ እንዲቆይ መቼ ነው ይሄ ቤት የተቀየረው እንደዚህ ሲሆነው መቼ ነው በማለት ግራ ተጋብቶ ቤቱን ዙሪያውን እያየ እያሰበ ነበረ። ታዲያ ሙሩም ቤት እንደሌለ ሲነግረው ልጁህ walk እናርግ ብሎት ይሆናል ሲለውም የኔ ልጅ ጸባይኛ ነኝ፣ ስማ በእኔ ወጣ ሰናይ ጸባይ ያለው ነው ይለዋል። ኩንም አለይሽም ወይ ሲለውም ኪራ ቁንጅና ከእናቱ ይወስዳል ወንዳ ወንድነት በእኔ ሲለውም ታዲያ ኪራ ባለፈው ስለተናገርኳት ተቀይማ እንዳይሆን የወጣችሁ ሲለው አረ ሙሩ ብትመታትም እኮ አትቀየምህም እንደ ታላቅ ወንድሟ ነው እኮ የምታይህ ሲለውም እንዴት ብሎም ኪራ እንደ መደንገጥ ከፈለክ ታዲያ ኪራ አሁን ቤት ነው ስላት እየከነፈች ነው የምትመጣው በማለት ማን እኔን በማለትም ግራ ይጋባል። ወዲያውም መለስ አድርጎ ናሆሜ ይኸውልህ ማለቴ በጣም ታከብረሃል። ታዲያ ምን ያምጣልሽ ሲለው ምግብ ነገር ካለ እኔ ሳልበላ ነው የወጣሁት እንዴ ጽናት አልሰራችሁም ወይ ብሎም ሲጠይቀው እሷ አሰርታ ነበረ። ለምን ሳትበላ ወጣ ሲለው እንዲሁ አናዳኝ ነው ሲለው በዚህኛውን ዙር አልተስማማችሁ ማለት ይለዋል። አይ እንደውም ባለፈው ስትናደድ ሰምቼ ወይዘሮ አለሚ እና የናሆሜ አባትና እናቱ እየተጨቃጨቁ ነው። በናሆሜ ልጅ የተነሳ ሙሩ አሁኑ ላይ እርጉዝ እንደሆነች ሲያውቁ የናሆሜ እናትም ሊዋጥላቸው አልቻለም። ናሆሜ ልጅ እንደማይወልድ ከሆስፒታል ወረቀት አሳይቶኛል፣ ታዲያ ዓይንህን ግለጥ እያሉ የናሆሜንም አባት እየተጨቃጨቁ ነው። ግን እኮ የፈጣሪ ነገር ምን ይታወቃል? ይህም ፍሬ ሰጥቷቸው ይሆናል። እዛ ውጭ ከርማ መታ አረገዝኩ የሚለው አይዋጥልኝም፣ አይናችሁን ግለጡ እያለች ነው። ታዲያ ልጄ ለምንድን ነው የሰው ልጅ የሚያሳድገው ብላ የናሆሜም እናት እቁጣ ላይ ነው ያለች። ኪራም ወደ ቤት ከገባ በኋላ ምን ነው አባቴም እናቴም ስልክ አልደውሉም እኮ ደግሞም እናቴ በጣም እየናፈቀችኝ ነው እንዴ ብሎም ስልኩን ያነሳና ለአባቱ ስልክ ይደውላል። ታዲያ ምንሽ ነው ጣል ጣል አደረግከኝ እኮ አባ ይለዋል። ደግሞም ታዲያ አባቱም ሳይደነግጡ በድንጋጤም እያወሩት ስልኩ አይሰራም ይላል። ወዲያውም ደግሞ መለስ አድርጎ የቀየርነው ቤት እንዴት እንደሚያምር አባ አላየሁም አንተ በማለትም ይነግራቸው። ታዲያ አባ ደህና ነኝ እኮ ብዙም አልተጎዳው ሲላቸው ምን እንደሆነም ቢጠይቁት ያው የመኪና አደጋ እንደደረሰበት እናቱ እንዳደነግጥ ብሎ ስላልደወለላት ብሎም ይናገራል ኪራ። ደህና ነኝ ይልና ይልቅስ አባ እማን አገናኘ ናፍቃኛለች ይላቸዋል። ታዲያ አባትም ግራ የገባቸው እናቱ እንደሌለች ይነግሩታል። እናም ወደ መንደር ሄድ ወደ የለችም ብለው ይነግሩትና እኔ ደህና ነኝ አትጨነቅ አባ ይሉታል። ምነው ባልደወልኩ ነበር ብሎም ይጸጸታል ኪራ ስልኩን ከዘገቡ። ናሆሜና ቅዱስም ከካፌ ተገናኝተው ኪራ እንደ አዲስ መተዋወቁ ከባድ እንደሆነባቸው እየተነጋገሩ ነበረ። ግን የኔ ነው ብሎ የምትለው ሰው ሲረሳ ምን አይነት ከባድ እንደሆነ ሲል ነው እኔ ስማዝነው ለጽናት ነው ይላል ቅዱስም። የኪራም አባት ናሆሜ ጋር ደውለው ያለውን ነገር ይጠይቁታል። ታዲያ የመኪና አደጋም እንደደረሰበት ያለፉ ነገሮችን እንደረሳ ይናገራል። እናም ተምናስደነግጣችሁ ብለን ነው ያልደወልነው፣ አሁን ላይ ደህና እንደሆነም ይነግራቸዋል።
ታዲያ እየመጡም እንደሆነ እንደው ቀደም ብለን በነገርናቸው ነበር ከኪራ ከሚሰሙ በማለት አሁን ግን እየመጡ እንደሆነ ይነግራል። ታዲያ ኪራ እኮ ነፍሳቸው ነው በጣም በማለትም ናሆሜ ይናገራል። እኔም የሚንሰፈሰፍ አባት ነበረኝ ግን ደግሞ ሳላውቀው ሲል በጸጸት ይናገራል። ቅዱሴም ናሆሜም ተው በቃ። ናሆሜ አባትና እናትም ኪራ ሊጠይቁ መጥተው ታዲያ ሰላም ካሉት በኋላ እኔ እኮ አሁን ሲያወሩ ነው የሰማሁት በማለት የናሆሜም እናት ትናገራል። ታዲያ ናሆሜ ያልነገራችሁም ወይ ሲል እንደው ያሁን ልጆች ሁሉን እኛው እናውቃለን እናደርጋለን በማለት ድርቅ ትላላችሁ ብለው ይናደዳሉ። ሚናም ወደ እነ ቅዱስ ቤት እየሄደች መንገድ አቅጣጫውን እየነገራ እንዲ ወደ ቀኝ እንዲ ግራ እያላት ካቆያት በኋላ አቅጣጫውን ነግሯት ወደ ቤት ትመጣለች። ታዲያ ወደ ሌላ ሀገር እንደሚሄድና ብዙ ብርም ስራ እንዳገኘ ሲነግራት ታዲያ ምን ትገዛልኛለህ ስትለውም ለስለስ ያለ ጸጉር ገዛልሻለሁ ይላታል። ቀልዱስ ቀልድ ነው። ታዲያ ብሩንም ሲነግራት faint እንደመንቀል ብላ ነበር ሚና። በመጨረሻም ዱካም እንደሚሄድ ቅዱስ ሲነግራት ሚናም በጣም ትናደድና እንደቀለደባት ትናደዳለች። ኪራና ጽናትም በመሀላቸው ጭቅጭቅ ይፈጠራል። ሲጨቃጨቁም ዴቪ ይሰማና ይኸውልህ ኪራ አሁን ካልፈለግ ጽናትን ይዞት እንደሚሄድ ሲነግረው ጽናትንም እንሄድ ሲላት እሺ ብላ ልትሄድ ስትል አትሄጂም ብሎ ኪራም ይቆጣታል። ታዲያ ዴቭም ልብስሽን ያዢ ወደ እኔ ቤት እንሄድ ይላታል። ኪራም ታዲያ መሄድ የለባትም አትሄጂም ከዚህ ቤት ሲላት እሷም በበኋላ አስባ ትንሽ በቃ እኔ አልሄድም ትለዋለች ለዴቭ። ማላቸው መግባት ባይፈልግ ነገር ግን ጽናትን እየጎዳህ ነው ብሎም ዴቭ ይቆጣል። ጽናት እኮ እህቴ ናት በማለትም ታዲያ ጽናት ምን ሆኜ ነው እሷ አደጋ ደርሶበት በማለት አስባ ነው ወደኋላም አልሄድም። ቅዱስም መጥቶ ጽናትን ብዙም አትጫናት ሲለው ቆይ ጽናት ምንድናት ሰራተኛ እኮ ናት እንደ እንቁላል እንድንከባከባት ነው የምትፈልገው እንዴ በማለትም እየተጨቃጨቁ እያለ በመሀል ስልክ ይደወልለታል። ወዲያውም ኪራ ነኝ ብሎ አጠገቡ ሰው እንዳለ ሲጠይቁት አለ ብሎ ስልኩን ለቅዱስ ይሰጣል። ታዲያ የኪራ አባት የመኪና አደጋ እንደደረሰበት ሲሰማ ቅዱስ ይደነግጥና ኪራ አዳምጠኝ ይለዋል። የናሆሜን ሚስት ልትወልድ ገባች እንዴ ይላል። እንዴ በአንድ ወሯ ነው ወይ አንተ አዳምጠኝ ብሎ አባቴ የመኪና አደጋ እንደደረሰበት ሲነግረው ኪራም በድንጋጤ ይወድቃል። ታዲያም ጽናትንም መድኃኒት እንድታመጣላት ይነግራታል። Faint ም ወድቋል። ታዲያ ኪራ ያስታውስ ይሆን? ቀጣይ ምን ይፈጠር ይሆን? የኪራስ አባት በህይወት ተርፈው ይሆን ወይስ ከባድ አደጋ ደርሶባቸው? የሚቀጥለውን አብረን እናያለን።